ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁን ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። የአቡሻህርን ሁሉንም ቁጥር በቃል ሸምድዶ ያጠናቀቀ ሰው በመጨረሻ የሚማረው የሐረግና የጠልሰም የአሳሳል ስልትን፣ የተለያዩ ቁጥሮች በውስጣቸው የሚደብቋቸውን ሚስጥራት አንዴ ማወቅ እንደሚቻል ነው። ትምህርቱ ብዙ ሚስጥር ከናፈታት ስልቱ የሚደበቅበት ሲሆን ሌላውን የቀመር አፈታት በሚገባ ላጠና ሰው ቀላል ትምህርት ነው። ስለዚህ ወሳኝ ጉዳይ ውይይት ሲጀመር አንዳንዶቹ በፌላሌም ሌሞንም አቅጣጫ ጠቋሚነት የሚገኘው ሚስጥራዊ ቦታና ቀመር ኢትዮጵያ ውስጥ እንዳለ ይጠቅሳሉ። ሚስጥሩንም ከሌሎች ሀገራት ሊቃውንት ይልቅ ኢትዮጵያውያን በአተረጓጎም ስልት እንደተካኑበት በልበ ሙሉነት ይናገራሉ። አንዳንዶቹ ደግሞ ኢትዮጵያ ውስጥ ብቻ ሳይሆን ሌሎቹም ሀገራት ላይ ያሉትን በቀላሉ ለምርምር ስራ እገዛ የሚያደርጉ ቦታዎችንና አቅጣጫዎችን እንደሚጠቁምም ይናገራሉ። ነገር ግን ሌላ ቦታ ያሉትንም ሚስጥራውያን ቦታዎችና ለምርምር የሚያግዙ ቀመሮች በአሁኑ ሰዓት የኢትዮጵያውያን ተሳትፎ ከሌለበት ለመቀመር እንደሚከብድ አስረግጠው ይደመድማሉ። ይህንንም የሚሉት የዚህ ቀመር አቆጣጠር በሌሎች ሀገራት እየተመናመነ መምጣቱንና ኢትዮጵያ ውስጥ ግን የጠፋ ቢመስልም እንኳን በድብቅ መኖሩን በጥናታቸው ካረጋገጡ በኋላ ነው። ለዚህ ቃል እንቅልፍ ካጡት ሀገራት አንዷ አሜሪካ ናት። አሁን ለደረሰችበት ልዕለ ሀያልነትም ምክንያቷ ይህ ፌላሌም ሌሞንም የተሰኘው ቃል እንደሆነ የሚያውቁት ናሳ ውስጥ የሚሰሩት አሜሪካውያን ሳይንቲስቶች ብቻ ናቸው። እነርሱም ቢሆኑ ከዚሁ ቃል ባገኙት የምርምር ጭላንጭል ለዓለም ጎልተው ቢታዩም እስካሁን ድረስ ሙሉውን ምስጢራዊ ትርጉም እንዳልደረሱበት ራሳቸው ጠንቅቀው ያውቁታል። ናሳ ውስጥ ያሉት ሳይንቲስቶች የቃሉን ትርጉም ደርሰውበታል ባይባልም አንዳንድ በቀመር የሚሰሩ መረጃዎችን አላገኙም ማለት አይቻልም። የአሜሪካ የጠፈር ምርምር ተቋም የሆነው ናሳም የተቋቋመው ከፊላሌም ሌሞንም በተገኘ የምርምር ፍንጭ እንደሆነ ከኢትዮጵያ ተዘርፎ የሄደን የአንድ መጽሐፍ ማስረጃ ምንጭ በማድረግ መረዳት ይቻላል። 99% የአሜሪካ አዳዲስ ግኝቶች የተገኙት ከዚህ ጥንታዊ ከሆነ የኢትዮጵያ ሚስጥራዊ መጽሐፍ ላይ ነው። አሜሪካ ይህ መጽሐፍ ለእርሷ እንደደረሳት በኢትዮጵያ የግዕዝ ቁጥር በመጻፉ ያለ ኢትዮጵያውያን ተሳትፎ የቀመሩን ሐሳብ መረዳት ባለመቻሏ አንድ ኢትዮጵያዊ ሕፃን በጉዲፈቻ በመውሰድ የጎርጎሪዮስን ቀመር እያስተማረች ለማሳደግ ተገዳ ነበረም። ብላቴናው በፊዚክስና በጎርጎሮሳውያን ቀመር እውቀቱ የተዘመረለት ሊቅ ነበረ። በነበረው እውቀት ብዙ የፈጠራ ስራዎችን ለአሜሪካ በማበርከቱ ኢትዮጵያ ውስጥ የአማርኛና የግዕዝ ቋንቋን በአጭር ጊዜ እንዲያጠና አደረገች። ብላቴናው መልኬ ለምን ጥቁር ሆነ ብሎ አሜሪካዊ አለመሆኑን ሲጠራጠር እንኳን ጥቁር የሆነው አፍሪካዊ ስለሆነ ሳይሆን ይህንን ቀመር ለመመራመር ወደ ኢትዮጵያ ምድር ሲሄድ ኢትዮጵያውያን እንዳይጣሉት ከኢትዮጵያውያን ጋር ለማመሳሰል ሆን ተብሎ በቀዶ ጥገና የቆዳው ቀለም እንደተሰራለትና በትውልድ አሜሪካዊ መሆኑ እየተነገረው ነበር ያደገው። ይህ ብላቴና የአማርኛና የግዕዝ ቋንቋ ትምህርቱን ከተማረ በኋላ ኢትዮጵያ ውስጥ ለተጨማሪ 3 ዓመት ከአንድ የአቡሻህር ምሁር መነኩሴ የአቡሻህርን ቀመር በሚገባ ሲያጠናቅቅ የአሜሪካ እገዛ ነበረበት። ብላቴናው ከዚያ በፊት የጎርጎሪዮስን የአቡሻህር ቀመር በሚገባ በማጥናቱና በፊዚክስ እውቀቱም በዓለማችን ተወዳዳሪ የሌለው ባለምጡቅ አእምሮ በመሆኑ አሜሪካ እንደ አይን ብሌን ትሳሳለት ነበረ። ከዚህም በተጨማሪ ለመነኩሴው የምትጭንላቸው ቁጥር የለሽ ገንዘብ ይህ ብላቴና እስከ 8 ዓመት የሚያቆየውን የአቡሻህርን ትምህርት በአጭር ጊዜ እንዲጨርስ አግዞታል። የጎርጎሪዮስን የቀመር ስሌት ማወቁም አጋዥ እንደሆነው ይነገርለታል። ትምህርቱን ካጠናቀቀ በኋላ በኢትዮጵያ ገዳማት እየዞረ ለ2 ዓመት የጥበብ መጻሕፍትን ማሰስ ጀመረም። ፌላሌም ሌሞንም የሚል ጽሑፍ ያለበትን በቁጥር የተሞላ የጥበብ መጽሐፍ የሚያብራራ ስለ እያንዳንዱ ቀመር የሚተነትን ተጨማሪ መጽሐፍ እንዳለ መረጃ ከእጁ ላይ ሲገባ ይህን የምስራች ለአሜሪካ ለመንገር ጊዜውን አላባከንም። መጽሐፉን ከምድረ ኢትዮጵያ አስወጥቶ ለአሜሪካ እንዴት ማቀበል እንደሚችል እቅዱን ነድፎ ሲጨርስ ይህ እቅዱን ለሀገሩ ተናገረ። አሜሪካም ይህን ወሬ በሰማችበት ቅጽበት በደህንነቶቿ አማካኝነት አንድ ወር ባልሞላ ጊዜ መጽሐፉን መዳፏ ውስጥ አስገባችው። በዚህ መጽሐፍ ውስጥ ስለ ህዋና ስለ ከርሰ ምድር ብዙ የመጠቁት የዓለማችን ሳይንቲስቶች ገፈታውን ያልቀመሱት ብዙ የምርምር ውጤት የተገኘበት መጽሐፍ መሆኑን የተረዳችው አሜሪካ ናሳ ውስጥ ጥብቅ የሆነ ጥበቃ እንዲደረግለት ለአሜሪካውያን ሳይንቲስቶች መመሪያ ስታስተላልፍ ከጽኑ ቃል ኪዳንና ማስጠንቀቂያ ጋር ነበረ። ስለ መጽሐፉ የራሷ ሳይንቲስቶች ብቻ ኃላፊነቱን ወስደው በኢትዮጵያውያን ሳይንቲስቶች ጥናቱ መካሄድ ጀመረ። ጥናት ወደሚካሄድበት ቦታ የሚገቡ ኢትዮጵያውያን ሳይንቲስቶች ከሌላው ተለይተው ጥንቃቄ የተሞላበት ፍተሻ ቢደረግባቸውም ባላቸው ምጡቅና ብሩህ አእምሮ ያለ ወረቀትና ያለምንም መሳሪያ ቀመሩን በቃላቸው እየሸመደዱ በመውጣት በሚስጥር ወደ ኢትዮጵያ ገዳማት በመላክ አሜሪካን መበቀል ችለው ነበረ። ነገር ግን ምን ይሆነን ቀመሩ በእጃቸው የገባላቸው ገዳማውያን ግን ከነሱ በፊት የነበሩት አባቶቻቸው እንደሚያደርጉት ይህን የቀመር መጽሐፍ በአሮጌ ጨርቅ ጠቅልለው አስቀመጡት። ያንን ቀመር ያን ጊዜ መጠቀም ብንችል ኖሮ አሁን ላይ ያለው የአሜሪካ ልዕልና የኢትዮጵያ እንደሚሆን ምንም ጥርጥር አልነበረውም። እነዚህ በሀገር ውስጥ የተጠሙ ሀገር በቀል ሳይንቲስቶች በነበሩበት ወቅትም ኢትዮጵያ ውስጥ ልብ ያለው አንድ ኢትዮጵያዊ እንኳን ቢገኝ ኖሮ ምንም ተዘርፎ የሄደው ከኢትዮጵያ ቢሆንም ኢትዮጵያ ናሳን አቋቁማ የዓለማችን ገዢ ሀገር የሆነችበት ቀመር ተመልሶ ከኢትዮጵያ እጅ ላይ ወድቆ ነበረ። ግን ምን ይደረግ፣ ሀገሪቱን ይህን ኃላፊነት የሚወጣ ሰው በማጣቷ እያላት የደህየች ሀገር ለመሆን በቃች። አሜሪካ በእጇ ያስገባችውን ይህን ቀመር ሙሉ በሙሉ ስራ ላይ አውለዋለች ማለት ግን አይቻልም። 50% የሚሆነውንም መጠቀም አልቻለችም። ልጠቀም ብትልም አቅሙ የላትም። አሜሪካ ከቅርብ ጊዜ ወዲህ ኢትዮጵያውያን ምሁራንን በብዛት ወደ ናሳ እንዲገቡ እድል የሰጠችውና በኃላፊነት ቦታ እንዲቀመጡ ያደረገችውም ይህን መጽሐፍ በአሜሪካ መዳፍ ውስጥ ያስገባው ሳይንቲስት ይህችን ዓለም በሞት ከተሰናበታት በኋላ የግዕዝ ቁጥርንና ቋንቋን ከናተረጓጎም ስልቱ የሚነግራት የራሷ ተወላጅ ዜጋ በማጣቷ ነበረም። በተለይ ከቤተ ክህነት ትምህርት ቤት ቆይተው በዘመናዊ ትምህርት ውጤታማ የሆኑ ኢትዮጵያውያን ሳይንቲስቶችን ጨርቅ አንጥፋ የምትቀበላቸው በመጽሐፍ ውስጥ ያለውን ቀመር በግዕዝ በመጻፉ በአጭር ጊዜ ውስጥ መረዳት ስለሚችሉና በምርምሩም ውጤታማ ስለሚሆኑ ነው። አሁን ድረስ ናሳ ውስጥ የአንበሳውን ድርሻ እየወሰዱ ያሉት የቤተ ክህነትን ትምህርት የቀመሱ ኢትዮጵያውያን ሳይንቲስቶች ናቸው። በዚህ ትልቅ የምርምር ማዕከል ያሉት ኢትዮጵያውያን ሳይንቲስቶች ግን ሁሌም ማዕከሉን ኢትዮጵያ ውስጥ ካደረገው ማህበረ ስውራን ጋር በምን እንደሚተሳሰር እስካሁን ለማንም ግልጽ የሆነ ነገር የለም። ይህ ቀመርም ከኢትዮጵያውያን ተሳትፎ ውጭ እንዳይሰራ ተደርጎ እንደተቀመረም ብዙ ማሳያዎች አሉ። ከማሳያዎቹ መካከል አንዱ ናሳ ውስጥ ተቀጥሮ ይሰራ የነበረው ኢትዮጵያዊው ኢንጂነር ቅጣው እጅጉ ንግግር ነው። በአንድ ወቅት የኢትዮጵያውያንን የአእምሮ ምጥቀት ከነጮቹ ጋር እያወዳደረ ባደረገው ንግግር እኔ አንጎሌ ክፍት የሆነልኝ ዲያቆን በመሆኔ ነው ብሎ ተናግሮ ነበረ። ይህንንም ያለው በዋናነት ኢትዮጵያ ውስጥ እያለ የተማረው የባህረ ሐሳብ የቀመር ስልት ለደረሰበት የእውቀት ከፍታ ስላገዘው መሆኑ አያጠራጥርም። ብቻ በዓለም ላይ ያለ ማንኛውም ምሁር ሳይንቲስት ያለዚህ ቀመር እገዛ በራሱ ተመራምሮ ያስገኘው አንድም ውጤት የለም። ቀመሩ በዓለማችን ያሉ የከርሰ ምድርና የጠፈር እምቅ ሀብት እንዲሁም ሌሎች አዳዲስ ግኝቶች ሚስጥር የታጨቀበት እስከ ህልፈተ ዓለም ድረስ የት ላይ ምን እንደሚፈጠር የሚያስተነብይ የተለየ ቀመር እንዳለው አሜሪካ ቀደም ብላ በሳይንቲስቶቿ ደርሳበታለች። ኢትዮጵያ ውስጥ በዚህ ቀመር አማካኝነት እንቅስቃሴ ቢጀመር አገሪቱ የጦር አውድማ እንደምትሆን ለመገመት ነብይ መሆን አያስፈልግም። እናም አሜሪካና ሌሎች ሀገራት ሳያውቁት በስውር እንቅስቃሴ የተጀመረው ማንኛውም ጠላት መመከት የሚችል አቅም እስኪኖር ድረስ ነበረም። እንኳን እንዲህ አይነት እንቅስቃሴ ተጀምሮ በኢትዮጵያ አሜሪካ እንደዚሁም በኢትዮጵያ የሚገኙ የአቡሻህር ምሁራንን እንደ ጭላት እያነቀች መውሰዷንና ከምድረ ኢትዮጵያ ትምህርቱን እንዲጠፋ ማድረጓን አሁን ድረስ አላቆመችም። በእርግጥ በተለያየ መንገድ የወሰደቻቸው መነኮሳት ቀመሩን በቃላቸው ሸምድደው ከመሰወር ውጪ የፊላሌም ሌሞንምና የግዕዝ ቀመራት መሰረታዊ ትርጉምን ማንም ሊነግራት አልቻለም። እናም መላ ዘመንን በትምህርት ከሚባክን የዚህ ቃልና የቀመር ስልት ለማወቅ 20ና 30 ዓመት መድከሙ ሳይሻል አይቀርም። አሜሪካ ይህንን ቀመር ፍለጋ ኢትዮጵያን ለዘመናት ስታስጨንቅ ኖራለች። በተለይ አሁን ደግሞ አስቀድመው በእነሱ በወሰዱትና እጃቸው ላይ በሚገኙት የትንቢት መጻሕፍት ይህ ጊዜ መድረሱን በማወቋ አሜሪካ ከምንም ጊዜ በላይ በእጅጉ የተጨነቀችበትና የተጠበበችበት ጊዜ ነው። ፊላሌም ሌሞንም ከሚለው መጽሐፍ ላይ ነው ወስደን ያቀረብንላችሁ። ስላዳመጣችሁን እናመሰግናለን።